ብዙዎች የማያውቁት በሩሲያ የተገነባው ግዙፉ ግድብ። በዛሬ ዝግጅታችን ብዙዎች የማያውቁት የሚያጠግብ ነገር ግን ያልተጋገረ እንጀራ የተባለ የሀገራችን ተዝቆ የማያልቅ ሀብት ሚሊዮኖችን በጥጋብ የሚያንበሸብሽ በሩሲያ የተገነባና ሼህ አሊ አላሙዲን የተረከቡት ግዙፍ የሀገራችን ግድብን የምናስቃኛችሁ ይሆናል። በቆይታችንም ይህ ትልቅ የሀገራችን ብዙዎች የማያውቁት ግድብ ምን እንደሆነ፣ የት አካባቢ እንደሚገኝ፣ ምን ያህል ቢሊየን ወጥቶበት እንደተሰራም፣ ግድቡ ምን ያህል የማይታመን ሄክታር መሬትን እንደሚያለማ፣ መቼ እንደተገነባና ውሃ የመያዝ አቅሙን ጨምሮ ስለ ግድቡ አስደንጋጭ እውነት የማይመስሉ የማይታመኑ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ግብጽ የአባይን ግድብ ብቻ ተጠቅማ 3.97 ቢሊዮን ሄክታር መሬቷን በእርሻ ታለማለች። ይህ ደግሞ ከሀገሪቱ አጠቃላይ መሬት 4% ብቻም ነው። በዚህም ግብጽ በዚህ 4% አቅም ብቻ ዜጎቿን መመገብ ብቻም ሳይሆን የእርሻ ምርቶቿን ለውጭ ሀገር እንደምታቀርብም ይታወቃል። አስዋን ግድብንም ሁለት አድርጋ ገንብተዋለች። ይህም ለእርሻና ለመብራት ኃይል የሚውል ነው። በዚህም ግብጽ መብራት ጠግባ በረሃዎቿን በአባይ ውሃ አጥግባ ሸንኮራን ጨምሮ በርካታ ምርቶችን ታመርታለች። ሱዳን ደግሞ ከጣና አካባቢ በሚነሳው አትባራ ወንዝ ላይ ሮሜላ ግድብን ተክላ እንዲሁም ተከዜ ወንዝ ላይ በንደን ግድብን ገንብታም ወደ 320 ሜጋዋት እያመነጨች ወደ 4000 ሄክታር እርሻንም ታለማለች። ለገዳሪፍ ከተማ 75000 ኪዩቢክ ሜትር ውሃ ከመስኖ በቀን ስታቀርብ ዜጎቿ አሳ መብላት ሰልችቷቸዋል። ሀገራችን ከቅርብ ዓመታት ወዲህ በበርካታ ዘርፎች እያሳየች ያለችው አስደማሚ ብቃት በርካቶችን አጃኢብ ያስባለ ቢሆንም ነገር ግን አሁንም በልማት ብዙ ይቀራታል። እንደሚታወቀው አሁን ላይ ኢትዮጵያ አባይን ድል አድርገዋለች። አባይና የአባይ ተፋሰስ ውሃ ግን እንደ ግብጽና ሱዳን ለመስኖ እርሻ ውለው ለዜጎች ምግብ ሲመረትበት አይታይም። ኢትዮጵያ የውሃ ማማ ሆና ስለ ዜጎቿ የሚጠሙባት ዓመቱን ሙሉ ወንዞቿ እየፈሰሱም አንድ ክረምት ዝናብ ጠብቃ ብቻ በማምረት የምትታወቅ ሀገር ናት። ተፈጥሮ የለገሰቻት በረከት ለመስኖ ልማት ጭምር የሚውል ወንዞች ቢኖሯትም ወንዞች የሚጠቀምባቸው አጥተው ሲባክኑ ኖረዋል። የኢትዮጵያ ፍላጎት የተፈጥሮ ሀብቷን በአግባቡ ተጠቅማ ድህነትን ድል መንሳት ቢሆንም ነገር ግን ተፈጥሮ የለገሰቻትን ድንቅ በረከቶች በአግባቡ ስትጠቀመው እየተመለከትን አንገኝም። ኢትዮጵያ ታዳሽና ታዳሽ ያልሆኑ በሚል የሚፈረጁ እምቅ የተፈጥሮ ሀብቶች ባለቤት መሆኗ ይታወቃል። ይሁን እንጂ አሁንም ድረስ ካላት የተፈጥሮ ሀብት አኳያ ለሰው ልጆች አስፈላጊ የሆኑት መሰረታዊ የኑሮ ፍላጎቶች መሟላት የሚያግዙ ግብዓቶች ግን በበቂ ሁኔታ ስታቀርብ አትታይም። ለዚህ ችግርም እንደ ምክንያት የሚወሰዱ በርካታ ምክንያቶች ይነሳሉ። በሀገራችን ኢትዮጵያ በአንዳንድ ክልሎች ለመስኖ ተብለው ግድቦች ቢገነቡም የታለመላቸውን ሳያሳኩ በርካታ ዓመታትን አስቆጥረዋል። የአባይ ግድብ ሲጠናቀቅ የጣናን ያክል ውሃ እጥፍ የሚይዝም ሲሆን ካጠገቡ ከጎኑም የማይጠገብ እንጀራ ሊወጣበት የሚችል ግዙፍ ግድብ አለ። ነገር ግን ኢትዮጵያ ከግድቡ ልትጠቀም ይቅርና መፈጠሩን እንኳን የማያውቁ ብዙዎች ናቸው። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው ይህን ቢሊየን ፈሰስ ተደርጎበት የተገነባው ግዙፍ ታምረኛ ግድብን የምናስተዋውቃችሁ ይሆናል። በድጋሜ አብሮነታችሁ ከኛ ጋር አድርጉም። የአካባቢው ነዋሪ አኮቦ ብለውት ሲጠሩት ይፋዊ ስሙ ደግሞ አልዌሮ ነው። ይህ የምትመለከቱት አስደናቂ ግድብ በሩሲያ የተገነባ ከጋምቤላ ከተማ 53 ኪሎ ሜትር ርቀት ላይ በአቦቦ ወረዳ አልዌሮና ናዩካይ ወንዝ ላይ ይገኛል። ይህ የተፈጥሮ ሀብት በተንጣለለበት መልክዓ ምድር ውሃው ሌት ተቀን የሚፈሰው ሐይቅ ለሀገር የሚተርፍ የአሳ ምርት ለገበያው ማቅረብ ይችላል። በርካታ አስርተ ዓመታትን ያለ ስራ የተቀመጠ፣ ዞር ብሎ የሚመለከተው የጠፋም፣ ቢያዩት የሚደንቅ፣ አሰራሩ የሚገርም፣ ቢሰሩትም ለሚሊዮኖች እንጀራ ሆኖ ሀገርን ከፍ የሚያደርግ ግዙፍ ግድብ ነው። ግን ይህን ግድብ ተሰርቶ ለበርካታ ዘመናት የሚሰራበት ጠፍቶ እንኳን ለሀገር ሊተርፍ በክልሉ አሁንም ድረስ የአሳ ምርት እጥረት አለ። ይህን ግዙፍ ግድብ ለደቂቃ ቆም ብለው ለአፍታ ቢመለከቱም ከሰፊው የውሃ አካል ውስጥ ብቅ እያሉ የሚሰርጉ የተለያየ color ያላቸው አሳዎችን በተደጋጋሚ ይመለከታሉ። ሙሉ ግድቡ የአሳዎች ግዛት ሲሆን የግድቡ ግንባታ ከተጠናቀቀ በርካታ አስርተ ዓመታትንም አስቆጥሯል። የውሃው ጥራት ጥራትና የቦታው አስደማሚነት እጅግ የሚያስደምም ሲሆን ስለ ቦታው አስገራሚነት ተወርቶ አይጠገቡም። ከግድቡ አናት ላይ የሚወደው መተላለፊያ ውሃ የሚፈስበትን በር ራቅ ብለው ሲመለከቱት የመስኖ ግድብ ሳይሆን ከገነት የሚወጣ ውሃ ነው የሚመስለው። ይህ በራሻውያን እጅ የተሰራው ግዙፍ የመስኖ ግድብ ግንባታው የተካሄደው በደርግ ዘመን ሲሆን ግድቡ ከራሽያ ድጋፍ በተገኘ በ1.65 ቢሊዮን ብር የተገነባም ነው። በአካባቢው ከ2000 በላይ አርሶ አደሮች ቢሰፍሩም ከውሃው እየተጠቀመ ግን የሚያርስ ማንም የለም። በቦታው ጥቂት በጣት የሚቆጠሩ አሳ አጥማጆች ብቻ የዕለት ጉርሻቸውን ከዚህ የሚዛቅ ሀብት ይወስዳሉ። አብዛኞቹ አሳ አጥማጆችም ለራሳቸው ምግብ የሚሆን ብቻ እያጠመዱ ተፈጥሮ የለገሰችውን ምርት ከእጅ ወደ አፍ ለሆነው ኑሮ ብቻ የሚያውሉም ናቸው። ሰው ሰራሹ አልዌሮ ግድብ ግን ሰፊ የአሳ ሀብት ክምችቱ አይደለም፣ አካባቢውን ሀገር የሚያጠግብ እንደሆነም በርካታ ባለሙያዎች ይናገራሉ። ይህ ግድብ ከ39 ዓመታት በፊት የተጠናቀቀ ሲሆን ከተረሳም እንደዚያው ነው። የአስደናቂ ግድቡ 57 ሚሊዮን ኪዩቢክ ሜትር ውሃን አምቆ አድርጎ የሚይዝ ሲሆን ይህ ግድብ 2200 ሄክታር መሬት ስፋትና 13 ሜትር ጥልቀት ያለውም ነው። ይህ አካባቢ ለሩዝ ምርት እጅግ ተስማሚ በመሆኑም ከ7000 ሄክታር መሬት በላይ በቀላሉ ማልማት የሚችል መሆኑ ይነገራል። በዚያን ዘመን የግዙፍ ፕሮጀክት ሲሰራ ተጨማሪ ሀሳብ አብሮት ተቀምጦ ነበር። ይህም ደጋፊ አነስተኛ ግድብ ከተጨመረለት ደግሞ እስከ 10,000 ሄክታር እንዲያለማ ታስቦና ታልሞ የተሰራም ነው። ይህ ውሃ ለ39 ዓመታት እንዲሁ ሲፈስ ኖሮ በ2012 ዓ.ም በግድቡ አካባቢ በመስኖ ውሃ እንኳን በሰብል የተሸፈነው መሬት ከ1200 ሄክታር መሬት አይበልጥም። ይኸው ደግሞ ያልተጠበቀ አደገኛ ክስተት ሆኖም ነበር። የዚህ ግድብ አካባቢ አሳ አጥማጆች ከዚህ ግድብ በየዕለቱም እስከ 6000 ኪሎ ግራም አሳ በባህላዊ መንገድ ያመርታሉ። ይህ ደግሞ ከግድቡ ሀብት በጭልፋ እንኳን አይሆንም። ግድቡ ሁለት ገባሮች ሲኖሩት አልዌሮና ሂሮ ወንዝ በአንድነት ወደ ሰው ሰራሽ ግድቡ ይገባሉ። ግድቡ 10,000 ሄክታር መሬት እንደሚያለማ ተነግሮ ወደ ስራ የተገባም ቢሆንም አሁን ላይ ግን እንዲያው ውሃው ሲፈስ ይታያል እንጂ ማንም አይጠቀምበትም። በዚህ ስፍራ አሳ የሚያጠምዱትም ነዋሪዎች ከ40 የማይበልጡ ነዋሪዎች ሲሆኑ እነሱም አሳውን የሚያመርቱት በባህላዊ መንገድ መሆኑ ይነገራል። የሆነው ሆነና አሁን ላይ ግን ይህ ግድብ ቀን ሊወጣለት ይመስላል ነገሩም እንዲህ ነው። የሻህ አላሙዲን ንብረት የሆነው ስዊድ ስታር የተሰኘው ኩባንያ ይህን ግዙፍ የሀገር ሀብት ለማልማት ብሎም ተጠቃሚ ለማድረግ ግድቡን ተረክቦ በመስኖ ለማልማት የቦይ ካናሎችን ጥገና በ2012 ያደረገ ሲሆን ስዊድ ስታር በጋምቤላ፣ በቤንሻንጉል ጉምዝ፣ በአማራ ክልል ለማካሄድ ላለመው የልማት ስራ 2.5 ቢሊዮን ዶላር ኢንቨስት ለማድረግም እቅድ እንዳላቸው ይፋ አድርገዋል። አላሙዲን ጋምቤላ ላይ ለጀመሩት ለዚህ የልማት ስራ 80 ሚሊዮን ዶላር በማውጣት የተለያዩ የግብርና ማሽኖችን ወጪ ሸፍነው የነበረ ሲሆን ነገር ግን ለማሽኑ የወጣው ወጪና በማሽኑ እየተሰራ ያለው ስራ ብዙም አላረካም። ይህ መሆን የቻለው ባለሀብቱ ለዓመታት ከሀገር ወጥተው በሳውዲ አረቢያም ለ14 ወራት በመታሰራቸው ምክንያት ለዚህ ፕሮጀክት ብዙም ትኩረት አልነበራቸውም። አሁን ግን ሼክ መሐመድ ሁሴን አሊ አላሙዲን ከ7 ዓመት በኋላ በመስከረም 2017 ዓ.ም ወደ ትውልድ ሀገራቸው ኢትዮጵያ ለመጀመሪያ ጊዜ ሊመለሱ በመሆኑ ይህ ፕሮጀክት እንደ አዲስ ሊሰራ እንደታቀደም ተነግሯል። ስዊድ ስታር ኩባንያ በዚህ ስፍራ ሩዝ አምርቶ ለሳውዲ አረቢያ ለመሸጥ አልሞ ሁለት ግዙፍ ማቀነባበሪያ ማሽኖችን የተከለም ሲሆን ማሽኖቹ በቢሾፍቱና በጋምቤላ እንደሚገኙም ይታወቃል። ከዚህን ቀደምም በማሽኑ የሙከራ ስራ ብቻ የተሰራበት ሲሆን አሁን ላይ ግን ሙሉ ለሙሉ የሚስተካከለው ተስተካክሎ ወደ ስራ የሚገባ ይሆናል ተብሏል። ይህ ብቻም ሳይሆን ባለሀብቱ ግድቡ የአሳ ግዛት በመሆኑ አሳዎቹን ዘመናዊ መንገዶችን ተጠቅሞ በማውጣት የአካባቢውን ነዋሪ ተጠቃሚ ለማድረግ ብዙ ስራዎች ታስበው ወደ ስራ የሚገባ መሆኑም ገልጸዋል። በዚህም ታዲያ ይህ ለዘመናት በቁጭት ሲፈስ የነበረው የአኮቦ ግድብ አሁን ላይ በውሃው በመጠቀም በስፍራው ሩዝ በማምረት ወደ ውጭ በመላክና በሀገር ውስጥ በማከፋፈል በዘርፉ ተጠቃሚ ለመሆን ታቅዶ ወደ ስራ ሊገባ በመሆኑ ይህም ለአካባቢው የስራ እድልን የሚፈጥር ብሎም ለሀገራችን በምግብ ዙሪያ ራስን የመቻል ተስፋን የሚሰጥ እንዲሁም ሌሎች ተጨማሪ ባለሀብቶችንም የሚስብ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬው ዝግጅታችን እንደተደሰታችሁበትና ስለዚህ የማያልቅ ሀብት የአኮቦ ግድብ በቂ መረጃን እንዳገኛችሁ ተስፋ እናደርጋለን እያልን የዛሬው መሰናዷችን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። ጤና ይስጥልን።